ተመልሰናል ተመልካቾቻችን፣ ይህ ኢቲአርቲ ሚዲያ ነው። ሰንበትን ከኛ ጋር እንደቀጠለ ነው። እንግዲህ እንዲህ እንዲህ እያልን መርሃ ግብራችን እየተከናወነ ነው። አሁን ደግሞ የእንግዳ ሰዓት ላይ እንገኛለን። እንግዲህ እንግዳችንን እናስተዋውቃችሁና ከእንግዳችን ጋር ደግሞ ቆይታ እናደርጋለን። እንግዳችን እጅግ በጣም የምንወደው ወንድማችን በኩረ ትህትና ዲያቆን ኃይሌ ጥላሁን ይባላል። ከልጅነቱ ጀምሮ ቤተክርስቲያን ያደገ፣ በማስተማር፣ በማገልገል፣ በመዘመር የሚታወቅ፣ እጅግ ልዩ ልዩ የቤተክርስቲያን አገልግሎቶች ላይ በመሳተፍ የሚታወቅ ወንድማችን ነው። ከእሱ ጋር ቆይታ እናደርጋለን። እንኳን ደህና መጣ ወንድማችን።
እንኳን ደህና ቆያችሁኝ።
መልካም፣ እንግዲህ የኢቲአርቲ ሚዲያ ሰንበትን ከኛ ጋራ እንግዲህ እንግዳ ሆነ ስቱዲያችን ድረስ ስለመጣ በእግዚአብሔር ስም እናመሰግናለን። እንግዲህ አሁን ያለንበት ወቅት ጾም ነው፣ ታላቁ አብይ ጾም። ዛሬ ደግሞ እንግዲህ ደብረ ዘይት ላይ ነው የምንገኘው። እጅግ ግሩም የጾም ጊዜ እያሳለፍን ነው። እንዴት አገኘኸው ጾሙ?
አመሰግናለሁ። መጀመሪያ እንግዳ አድርጋችሁ ስለጋበዛችሁኝ። ያው ጾሙ በጣም መልካም ነው፣ የበረከት ጾም ነው። በጥሩ ሁኔታ የጾም ነው ያለ ነው። ምእመናኑም ካህናቱም ሁሉም በሚገባ በአገልግሎት ድርሻቸው እያገለገሉ፣ ምእመናኑም ከፈጣሪያቸው ምሕረትን ቸርነትን እየለመኑበት ያለበት ጊዜ ነው። በጣም ደስ የሚል ጊዜ ነው።
መልካም ዲያቆን ኃይሌ፣ እንግዲህ ወደ ኋላ እንመለስና አገልግሎት እንዴት እና በምን ተጀመረ ነው?
እንግዲህ ያው አገልግሎት የተጀመረው እኔ በመጀመሪያ ሴት አያቴ መነኩሲት ናቸው። እሳቸው ወደ ቤተክርስቲያን ለቅዳሴ በፍስለታ ይዘውኝ ሲመጡ እንደማንም ልጅ አንገቴ ላይ ነጠላ ታስሮልኝ ነው የመጣሁት። በዛ ጊዜ በቤተክርስቲያን ያለው ውዳሴ ማርያሙ፣ ቅዳሴ ማርያሙ ትርጉሙ እንዳለ ሆኖ በወቅቱ በደብራችን በመካነ ቅዱሳን ኢያቄም ወሐና ሰንበት ትምህርት ቤት መዘምራን ወይም ታዳጊያን ይዘምሩ ነበር። አያቴ ቤተክርስቲያኑን አገልግሎት ሲከታተሉ እኔ ደግሞ ልጆቹን ተከትዬ ወደ ሰንበት ትምህርት ቤት ጎራ ብዬ በዛ ሰንበት ትምህርት ቤት እንግዲህ ትምህርት መማር ጀመርኩ። በእንዲህ አይነት መልኩ ነው አገልግሎት የጀመርኩት።
እሺ፣ እንግዲህ ወንድማችን ያው የመጣህበት መንገድ አለ። ያኔ የነበረው አገልግሎት ካሁን ካለው አገልግሎት በምን ይለያል?
እንግዲህ ያው አገልግሎት ዋናው መሰረቱ አንድ ቢሆንም እንደየጊዜው ነገሮች እጅግ የተሻሉ የሚሆኑበትም ጉዳዮች አሉ። በዛውም ልክ ደግሞ የሚቀዛቀዙ ነገሮችም አሉ። በአሁኑ ሰዓት ያው እንደ ጊዜው መልካምና ጥሩ ነው፣ ቆንጆ ነው ያለው ሁኔታ። እንግዲህ እንደ ቤተክርስቲያን ልጅ የቀደመውንም እንዳይለቅ የአሁኑንም እንዳይጠፋ አድርገን እያገለገልን ያለንበት ሁኔታ ነው እና በእኔ አካሄድ ወይም አስተያየት በጣም መልካም ነው፣ ጥሩ ነው።
መልካም ወንድማችን በኩረ ትህትና ዲያቆን ኃይሌ፣ ሰንበት ትምህርት ቤትም ረጅም ዓመት በማገልገል ትታወቃለህ። ከዛ ባሻገር በአዲስ አበባ አሁን የሰንበት ቤቶች አንድነት ህብረት፣ ያኔ ክፍለ ከተማው ነው የሚባለው፣ በዚያም አገልግሎት ውስጥ ትታወቃለህ። ረጅም ዓመት በሰበካ ጉባኤ ቤተክርስቲያን አገልግሎቶች ላይ ሰፊ ተሳትፎ ታደርጋለህ። ለቤተክርስቲያን በቀናኢነት ታገለግላለህ እና እንደው አሁን ያለውን የወጣቱን አገልግሎት፣ የሰንበት ትምህርት ቤት አገልግሎት ስታይ ለቤተክርስቲያን የሚያመጣው አንዳች ነገር አለ፣ የሚጠቅመው አንዳች ነገር አለ ብለህ ታስባለህ?
በጣም ጥሩ ጥያቄ ነው። እንግዲህ ከክፍለ ከተማው የሰንበት ትምህርት ቤቶች አንድነት ልነሳና በዘመኑ በብፁዕ አቡነ ሳሙኤል የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በዛ ጊዜ አባ ተከስተ ይባሉ ነበር። ከዛ ጊዜ ጀምሮ ለሰንበት ትምህርት ቤት ባላቸው እጅግ መነሳሳትና ፍቅር፣ እንዲሁም እኛ ደግሞ በወቅቱ በሰንበት ትምህርት ቤት ህብረት በጠየቅነው ጥያቄ መሰረት የሰንበት ትምህርት ቤት አንድነት ይቋቋም የሚለውን ሀሳብ ከብዙ ወንድሞች ጋር ይዘን ገብተን ጥያቄውን ጠየቅን። እሳቸውም በወቅቱ ጥሩ መልስ ሰጥተው ከዛም አልፈው ተርፈው በአዲስ አበባ ሀገረ ስብከት ቢሮ እንዲሰጠን ሁሉ አድርገው ክፍለ ከተማ የሰንበት ትምህርት ቤቶች ክፍለ ከተማ የሚል አገልግሎት ተጀመረ። በዛ አገልግሎት ብዙ ሰንበት ትምህርት ቤቶችን ብዙ መንፈሳዊ ጥቅም እንዲያገኙ በጊዜው ከነበሩ ከማስታውሳቸው ከነ ቀሲስ ሄኖክ ጋራ እንዲሁም ሌሎች ወንድሞችና እህቶች ጋራ በመሆን የሰንበት ትምህርት ቤትን ብዙ ነገሮቿን ለመፍታት የተቻለበት፣ ወጣቱ ቤተክርስቲያንን በይበልጥ ወደ እኔ የኔ ናት ወደሚል አቅጣጫ ያስገባንበት ዘመን ነበር። እግዚአብሔር ረድቶን በአሁን ሰዓት ደግሞ ወደ አንድነት አለ። ክፍለ ከተማው እንዳለ ሆኖ ተጠሪነቱ ለአንድነት ሆኖ ዛሬ አንድነቱም ክፍለ ከተማውም ሌሎችም ተጨምረውበት እጅግ የተጠናከረ ትልቅ ጉባኤ ሆኗል። በጊዜውም እንግዲህ በረከታቸው ይደርብንና የአንድነት ተጠናክሮ አድጎ በጣም ጥሩ ደረጃ በመድረሱ በጳጳሳቱ ዘንድ ተቀባይነት አግኝቶ በጊዜው በነበሩ አባት በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የወጣቱን መነሳሳት የወጣቱን በአንድ ላይ የመቆም ነገር የወዱ ስለነበር እሳቸውም በሰንበት ትምህርት ቤት ያሳለፉትን ነገር ጠቅሰው ብዙ ውይይት ካደረግን በኋላ ብፁዕ አቡነ ቀለሚንጦስን የሰንበት ትምህርት ቤቶች ጳጳስ ብለው ሰጥተውን ሰንበት ትምህርት ቤት ከአንድነት ከክፍለ ከተማ ከስራ አስኪያጅ አልፎ በጵጵስና ደረጃ ባሉ አባቶች በቅዱስ ሲኖዶስ ተወካይ እንዲኖረው አድርገውልናልና ይሄን ስራ ለሰሩልን ላረፉትም አባታችን በረከታቸው ይደርብን ለብፁዕ ቅዱስ አቡነ ጳውሎስ እንዲሁም ላሉትም ለአቡነ ሳሙኤል ላደረጉት ትግል በዚህ አጋጣሚ ምስጋና ማቅረብ እፈልጋለሁ።
እሺ እንግዲህ መምህር እዚህ ላይ አያይዘህ እንድትመልስልኝ የምፈልገው ነገር በፊት ላይ ሰንበት ትምህርት ቤቶች ብዙ አይደሉም፣ ግን በጣም ብዙ ተማሪዎች ነበሩና ወላጆችም ልጆቻቸውን ወደ ሰንበት ትምህርት ቤት ይልኩ ነበር። አሁን ላይ ያ ነገር አለ? ወላጆች አሁን ልጆቻቸውን ወደ የሰንበት ትምህርት ቤቱ ይልካሉ? ሰንበት ትምህርት ቤቶች ውስጥ እንዴት ነው እየሰሩ ያሉት ከበፊቱ በተሻለ?
በጣም ይደንቃል። በአሁኑ ሰዓት በጣም ብዙ ወጣቶች፣ ብዙ ሕፃናት፣ ታዳጊያን ወደ ቤተክርስቲያን እየመጡ ያለበት ጊዜ ነው። ሰውም ወደ ሰንበት ቤት መላክ እንዳለበት የተረዳበት ዘመን ይመስለኛል እና እንደው አሁን ያለ ቁጥር እንደው ለማስረዳት እኔ በኢያቄም ወሐና ሰንበት ትምህርት ቤት አገልጋይ ስለሆንኩ በአሁኑ ሰዓት በእኛ ሰንበት ትምህርት ቤት ከወጣቱ ውጭ ታዳጊው ወደ 650 የታዳጊ አባላት ያሉበት ሰንበት ትምህርት ቤት ሆኖ ይገኛል። ይሄ የምነግራችሁ የ2 ዓመትና ከ2 ዓመት በታች ያለውን ቁጥር ነው። በወጣቱም ደረጃ እንደዚሁ በጣም በነቂስ ወደ ሰንበት ትምህርት ቤት እየመጣ ያለበት ሁኔታ ነው ያለው። ሰንበት ትምህርት ቤትም በዛው አያይዛ ከነበራት ከኮርሱ እንዲሁም ደግሞ ከአማርኛው ትምህርት በዘለለ በአሁኑ ሰዓት የአብነት ትምህርትን በሰፊው እየሰጠች የበለጠ ትውልዱ ወደ ቤተክርስቲያን እንዲመጣ ትውልዱ ቤተክርስቲያን እንዲረከባል ስንል እንደ በቃል ብቻም ሳይሆን የአባቶቹን እግር ተከትሎ እንዲቀበል እያደረገችበት ያለችበት ሁኔታ ነውና እኔ የአንድ ደብርን ነው የጠቀስኩላችሁ። በዚሁም ደረጃ በአዲስ አበባ አድባራት ወደ ሰንበት ትምህርት ቤት እየገባ ያለው ታዳጊም ወጣትም እጅግ ሰፊ እንደሆነ ይሰማኛል።
መልካም የተወደዳችሁ ተመልካቾቻችን ሰንበትን ከኛ ጋር እንደቀጠለ ነው። ሰዓቱ የእንግዳ ነው። እንግዳችን ደግሞ በክብረ ትህትና ዲያቆን ኃይሌ ጥላሁን ነው። አብራችሁን ቆይታ እያደረጋችሁ ነው። አብራችሁን ቆዩ። ዲያቆን ኃይሌ እንግዲህ በዘመናችን መናፍቃን የበዙበት፣ የቅዱሳንን ክብር የካዱበት፣ ብዙ ጊዜ ስለ ቅዱሳን ሲነሳ እጅግ የሚነዳቸው ትውልዶች በበዙበት ዘመን አንተ ደግሞ በአንድ ነገር ትታወቃለህ። ነገረ ቅዱሳንን በማስተማር ነገረ ቅዱሳንን ስታስተምር አትጠገብም እና ትኩረት ሰጥተህ እዛ ላይ ታስተምራለህ። ስንክሳሩን እንደው በየትኛው ጊዜ ነው የምታነበው? በጣም ጊዜ እንደሌለህ አውቃለሁ እና ነገረ ቅዱሳንን ግን በደንብ ነው የምታስተምረው። እንዴት ነው ግን ነገረ ቅዱሳን ላይ ያለህ ነገር?
እንግዲህ ያው እኔ እንኳን ብዙም አይደለሁም። እንግዲህ እግዚአብሔር በረዳኝ መጠን ይሄንን ስለ ቅዱሳን ያለው ታሪክ በጣም ይስበኛል እና ከአንድ አባት ፍላጎቱ ነበረኝ። እኒህ አባት ደግሞ ነገረ ቅዱሳንን በጣም ጥሩ አድርገው ያስተምሩት ነበርና እሳቸውን ልጅ ሆኜ ስራዬ ብዬ እከታተል አዳምጥ ነበር። ያ ማዳመጤ ያ መከታተሌ በይበልጥ ስንክሳሩንም ሌሎችንም ቅዱሳት መጻሕፍት እያነበብኩ ያንን ደግሞ ያነበብኩትን ደግሞ እኛው ጋር ላሉት አገልጋዮች በማስተማር ብዙዎች የቅዱሳን ፍቅር እንዲያድርባቸው እንዲሁም ደግሞ በዓላቸው የሚነገርላቸው በቤተክርስቲያናችን እግዚአብሔር አምላክ ለአማኞቹ ወይም ለተከታዮቹ የማያልፍ ስም እሰጣችኋለሁ ያላቸው እኛ ስማቸው እንድናነሳ እንዲሁም ቤተክርስቲያን ደግሞ ታቦታቸውን ቀርጻ እከሌ ጻድቅ እከሌ ሰማዕት ብላ የምታከብራቸው ስለሆኑ በዕለታቸው የተጻፈው ስንክሳር እንዲነበብ በማድረግ እንዲሁም ለወጣቶች ደግሞ ያንን ስንክሳር ደግሞ በማስተማር የቅዱሳንን ታሪክ በፍጹም ፍቅር በፍጹም እንደው ለመግለጥ እሞክራለሁ። ግን በእኔ አንደበት የሚገለጥ በእኔ አንደበት የሚነገር ሆኖ አይደለም።
ብዙዎች ደግሞ እኔ እንደ ቀላል የምናገራቸውን ብዙዎች ተመስጠውባቸው በጣም እንደ በዚሁ አጋጣሚ የማረሳው አንድ ወንድም እኔ የማስተምረው ነገረ ቅዱሳን ነው መምህር እንዳልከው ግን የዛን ያህል ፍሬ ያፈራል ብዬም አይደለምና ለስጋው ደሙ በቅቶ ለስጋው ደሙ የበቃበትን ጉዳይ ወንድሞች ሲወያዩ ሲጠይቁት በኩረትና ኃይሌ ሲያስተምር ነገረ ቅዱሳንን እጅግ አዳምጬ ያንን ነገር ወስጄ በውስጤ አርጌ ለስጋው ደሙ በቅቻለሁኝ ብሎ ሲመሰክር ሰምቼዋለሁና እኔ ይሄን ያህል ብዙ ሰዎችን ይስባል ብዬ አልነበረም። ካወቅኳት ጥቂት እውቀት ለሰዎች የማካፈል ሂደት ነበር የምሄደው ብዬ ነው የማስበውና ይሄ ነገረ ቅዱሳን እንግዲህ ከአባቶች ስር ወይም ደግሞ ከአባቶች የተማርኳትን ነው እያካፈልኩ ያለሁት። ቅርብ ነበር። አሁን ደግሞ እንደገና ተመልሰን በአባቶቻችን አስተዋይነት አንድ አገልጋይ ሲቆም ስለቆመበት ዓላማ ወይም ደግሞ የሚከበረው የአንድ ጻድቅ በዓል ከሆነ መጀመሪያ ስለዛ ጻድቅ ትሩፋት ገድል እንዲነገር እየተደረገ ወደ ቀድሞ ነገራችን እየተመለስን ያለንበት ሁኔታ ነው። እንደሱ አይነት ነገር ሳይደረግ ሲቀር ሳይነገር ሲቀር እንደ ቤተክርስቲያን ልጅነት ትንሽ ያመኛል። መነገር እንዳለበት አምናለሁ። ከነዛም ቅዱሳን ጻድቃን ረድኤት በረከት መቀበል እንዳለብኝ አምናለሁ። ሁላችንም እንዳለብንም አምናለሁ። የቤተክርስቲያኒቷም ትልቁ ስንዱ እመቤት የሚያሰኛትም እነዚህን ቤታቸውን፣ ንብረታቸውን፣ ቁንጅናቸውን፣ ወጣትነታቸውን ትተው በክርስቶስ ፍቅር ተመስጠው ትሩፋት የሰሩ ገድል የሰሩ ቅዱሳንን እስከ ዕለተ ምጽአት ድረስ ዓለም እስኪያልፍ ድረስ የምታነሳቸው ቅድስት ቤተክርስቲያን ናት። ይቺ ቅድስት ቤተክርስቲያን ደግሞ በስንክሳሩ እንዲሁም ደግሞ እንደ ገድላቸው እንደ ትሩፋታቸው ብቃትና ብዛት ታቦት እንዲቀረጽላቸው የወሰነችላቸውን ታቦታቸውን አውጥታ እንዲሁም ደግሞ የእነሱን ስራ ለሚቀጥለው ትውልድ እየነገረች እንደነሱ ያለ ለሀገር የሚጸልይ ስራው ለሀገር የሚተርፉ ቅዱሳንን የምታፈራው ይሄንን መጽሐፍ እያስተማረች ነው ብዬ ስለማስብ በአሁኑ ሰዓት ወደዛ አይነት ነገራችን እየተመለስን ነው። እንደናንተ ያሉ ሚዲያዎች ደግሞ እንዲህ ያለውን ነገር በይበልጥ እያሳወቁበት ያለበት አካሄድ ነው እና በሚዲያዎቻችን በመጻሕፍቶቻችን እነዚህን ነገሮች እያስታወስን ብንሄድ በጣም የተሻለ ነው እላለሁ።
እሺ እንግዲህ መምህር፣ ቤተክርስቲያናችን ከዚህ በፊት በጣም ብዙ መከራዎችን አሳልፋለች። አሁን ግን ያለንበት በጣም ከባድ ሁኔታ ውስጥ ነው። ቤተክርስቲያናችን በጣም እየተፈተነች ነው እና እንደ መምህርነት ይሄን እንዴት ታየዋለህ? እንዴትስ አድርገን ነው ከዚህ ፈተና መውጣት ምንችለው ብለህ ታስባለህ?
እንግዲህ ያው ፈተና ለቤተ ክርስቲያን አዲስ ነገሩ አይደለም። በየዘመኑ ስትፈተን የኖረች ናት። ብዙ ፈተናዎች ይበዛሉ። ያቺ ቤተክርስቲያን ግን በእውነተኛው አለት ላይ የተመሰረተች ናትና የፈለገው ፈተና ቢበዛ ያው ሰዎች ነንና የምናየው ነገር ስለሚከብደን ልንሳቀቅ እንችላለን። ግን የትኛውም ንፋስ የትኛውም ወጀብ ቢነሳ ቤተክርስቲያኒቷንም አማኙንም አያንገዳግድም ብዬ አስባለሁ። በአሁኑ ሰዓት ግን ያለው እጅግ አሰቃቂ የሆነ እግር በእግር የሆነ ኦርቶዶክስ ጠል የሆኑ ነገሮች እየተካሄዱ ያለበት ሁኔታዎች እንዳሉ ይሰማኛል። መድኃኒቱ ደግሞ ምንድነው? ጸሎት፣ አንድነት፣ ፍቅር ለቤተ ክርስቲያን ሁሉን ጊዜያችንን ሰጥተን የምንተኛበት ዘመን እንዳልሆነ ነው የማስበው። ከዛ ውጭ ግን አብያተ ክርስቲያናት እለት እለት ዛሬ ብዙም የምንንሰራፋበት ብዙም ደስታችንን የምንገልጽበት ዘመን አይደለም። የዛሬው ዘመን ያሉንን አገልግሎቶች የምናጠነክርበት፣ በአገልግሎታችን ላይ ደግሞ እግዚአብሔር አምላክ ለሀገራችን ምሕረትን ቸርነትን እንዲሰጥ የምንጸልይበት ዘመን ነው። ፈተናዎቹ ለክርስቲያን ወይም ደግሞ ለኦርቶዶክሳውያን ያው ቅድም እንደተናገርኩት አዲሶች አይደሉም። አዲሶች ባለመሆናቸው ፈተናዎቹን እንዲያቀልልን እግዚአብሔርን እንለምናለን። በዚሁ ላይ ደግሞ ይቺ ርሪት የሆነችውን ተዋሕዶ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ደግሞ በተቻለን መጠን ኃላፊነታችንን ሁላችንም እኔ እንደ አንድ የቤተክርስቲያን አገልጋይ ከራሴ አልፌ ሌላውም እንዲጠብቅ ካደረግኩ፣ ሌሎቻችን ደግሞ ሌላ ካደረግን ቤተክርስቲያናችንን በሚገባ እንጠብቃታለን። ቤተክርስቲያን ግን ፈተና ሲኖር ጸሎቱ፣ ማህሌቱ፣ ቅዳሴው ወደ እግዚአብሔር ማረጉን የምታስተምር ቤተክርስቲያን ናት። ፈተና ግን ሲቀዛቀዝ እግዚአብሔር ከኛ ጋር የለም የምንል ኦርቶዶክሳውያን ስለሆን ብዙም ፈተናው ኦርቶዶክሳውያኑን አያስደነግጠንም ብዬ አስባለሁ።
መልካም። እንደው ባለፉት ወራት ወይም ባለፈው ወር ታላላቅ አባቶቻችንን በቤተክርስቲያን አጥተናል እና አሁን እንደው ከሚሆነው ሁኔታ አንጻር ቤተክርስቲያን ላይ የሆነ ካለውም አሁን አንተም እንዳነሳኸው ከፈተናውም አንጻር አባቶቻችንንም በዚህ አይነት መንገድ እያጣን ነው እና ቤተክርስቲያን ላይም ያለው ትልቅ ተግዳሮት ከፍተኛ ነው። ወጣቱ እንደው በሰንበት ትምህርት ቤትም ያለው በአጥቢያ ወጣትም ያለው ምንድን ነው ማድረግ ያለበት እንዲህ አይነት ፈተናዎች ሲመጣ?
እንግዲህ እንደነዚህ አይነት ቅዱሳን አባቶች ሲለዩን ያው እንደ ክርስትና የሚሰማን ስሜት አለን። እንደ ክብር ደግሞ እኔ የቤተክርስቲያኒቷ ክብር የታየበት ጊዜ ነው እላለሁ። በብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ እረፍትና እንዲሁም ደግሞ በብፁዕ አቡነ ኤፍሬም እረፍት የቤተክርስቲያኒቷ ክብር የተገለጸበት ነው እላለሁ። እነዚህ አባቶች ያው እንደምናየው ወደዚህ ከመጡ ጀምሮ ብፁዕ ቅዱስ አቡነ መርቆሬዎስ ጌታችን መድኃኒታችን ኢየሱስ ክርስቶስ በተለያዩ ሸንጎች ወደ ፍርድ በቀረበ ጊዜ የትኛውም ሸንጎ ላይ አልተከራከርም፣ የትኛውም ሸንጎ ላይ ጥያቄና መልስ አልሰጠም። እሳቸውም እሱን አብነት አድርገው ከዛም ቀጥለው የተነሱ ቅዱሳንን አብነት አድርገው በዝምታ ብዙ ነገሮችን ያስተማሩን ታላቅ የቤተክርስቲያናችን ፈርጥ ናቸው። እንደነዚህ አይነት አባቶች በስጋዊችን ዓለም ትተው ሲሄዱ ለቤተክርስቲያኒቷ ብዙ ጥቅም ነበራቸውና የሚሰማን ስሜት አለን። ብፁዕ አቡነ ኤፍሬምም በእንባቸው ሻርባቸውን መሬት አንጥፈው ተንከባለው እናንተ ካልታረቃችሁልኝ ቤቴ አልገባም፣ ወደ በዓቴ አልገባም የሚሉ አባት ናቸው። እኔ ስለ ሁለቱም አባቶች እኔ የምገልጸው ወይም በእኔ አንደበት ተገልጾ የሚያልቅ አይደለም። ብዙ ትሩፋት ያላቸው አባቶች ናቸው። እንደነዚህ አይነት አባቶች ሲሄዱ ያስፈራል። የሚያስፈራው የሚጸልዩልን፣ የሚባርኩን፣ አልቅሰው የሚያስታርቁን፣ በአርምሞ ይሄንን ዓለም እንዴት ማለፍ እንደሚቻል የሚነግሩን የሚያሳዩን አባቶች ሲሄዱ ይከብዳል። ግን ትልቅ አሰረ ፍኖታቸውን ትተውልን አልፈዋል እና እነዚህን አባቶች አሰረ ፍኖት ተከትለን እኛም ልክ የእነሱን ስራ ሰርተን ለቤተክርስቲያናችን የሚገባንን አገልግሎት መፈጸም አለብን ብዬ ነው የማስበው።
መልካም። እንደው እኔ በመጨረሻ አንድ ነገር ማንሳት ፈለግኩኝ። ቤተክርስቲያን አሁን ከፈተናዎቿ ጋር በተያያዘ ብዙ ቦታዎቿ ይወሰዳሉ። አብያተ ክርስቲያናት ብዙ ፈተናዎች ይደርስባቸዋል። አንተ ረጅም ዘመን በሰበካ ጉባኤ እንደማገልገልህ አሁንም ታገለግላለህ፣ ለቤተክርስቲያን በሰበካ ጉባኤ አባልነትም ታገለግላለህና እንደው እነዚህን ነገሮች እንዴት ነው መወጣት ያለብን? መዋቅራዊ በሆነ መንገድም ጫና ይደርስባታልና ቤተክርስቲያን ያለውን ቦታ አስከብሮ ግለሰቡም የቤተክርስቲያን ቦታ ያምረዋል፣ ሌላውም አካል የቤተክርስቲያን ቦታ ያምረዋል እና ከዚህ አንጻር እንደው እንደ ሰበካ ጉባኤም አባላት በዚህ ጉዳይ ላይ ምን መሰራት አለበት ብለህ ታስባለህ?
በጣም ጥሩ ጥያቄ ነው መምህር። እንግዲህ ይሄ ነገር እስመ ቅናተ ቤትከ በላዕነ ያለውን ነው። የቤት ቅናት በላይ ልንል ሁላችንም ይገባናል። በሰበካ ጉባኤ ሆኖ ቤተክርስቲያንን ማገልገል በጣም ሰፊ ፈተና አለው። ቅድም እንዳልኩትም ክርስቲያን ግን እየታረደ የሚበዛ ሲመቱት የሚጠብቅ እንዲሁም ደግሞ እኔ እነገሌ ምን ሰሩ ሳይሆን እኔ ምን ሰራው ለቤተክርስቲያን የሚል መሆን እንዳለበት ይሰማኛል። እና ያው አንተም እንደምታውቀው እኔም ትንሽ ባለችኝ ጊዜ ባለመሰልቸት ከብዙ አባቶችና ወንድሞች ጋር በመሆን በዚህ በሰበካ ጉባኤ ላይ ብዙ ትግሎች እናደርጋለን። ከምናደርገው አንዱ ትግል የእግዚአብሔርን የእግዚአብሔር ነው። የእግዚአብሔርን ቤት እኛ ባደግንበት ከእኛም በላይ ያደጉ የኖሩ አባቶች ወንድሞች በኖሩባት ቤተክርስቲያን በቤተክርስቲያን እንኳን ቦታዋ ቀርቶ ቅጠል ከቤተክርስቲያን ተነስቶ አይወሰድም። ዛሬ ግን የምናየው ነገር እጅግ ለዚህ ለሚያልፈው ዓለም ብዙዎች በመታለል ቤተክርስቲያን ትልልቅ መሬት ያላቸውን አብያተ ክርስቲያናት ከተለያዩ አካላት በሚታዩበት ዓይን እጅግ የሚከብድ ሲሆን በዛው ልክ የራሷ የቤተክርስቲያኒቷ አገልጋይ የሆኑ ሰዎች የቤተክርስቲያኒቷን ቦታ ለራሳቸው ለማድረግ የሚያሳዩት አላስፈላጊ መስገብገብ እጅግ የሚዘገንን ነው። ያንን ግን በሕግ የተዋቀረው በቃለ ዓዋዲ ያለው ሰበካ ጉባኤ ካሉት የቤተክርስቲያን አባቶች አስተዳዳሪዎች ጋር በመሆን እየታገለ ቤተክርስቲያኒቷን እያስከበረ ያለበት ሁኔታ ነው። ይሄ ቀላል እንዳይመስላችሁ። ዛሬ ብዙዎቻችን የቦታን ነገር እናውቀዋለን። ብዙ የህይወት እንደው ሕይወትን እስከ ማሳጣት የሚደርሱ ነገሮችም ሊከሰቱ ይችላሉ ብለን እንጠብቃለን። ያም ቢሆን ግን አንፈራውም፣ ለቤተ ክርስቲያናችን ራሳችን እንሰጣለን እስከ ማለት ድረስ ብዙ ወንድሞች፣ ብዙ አባቶች፣ ብዙ የቤተ ክርስቲያን ልጆች በእንዲህ በሰበካ ጉባኤ ውስጥ እየገቡ ይህን ነገር እየከፈሉ ያሉበት ሁኔታዎች ናቸው ያሉት። ከዛ ውጪ በሰበካ ጉባኤ አገልግሎት ውስጥ በሰንበት ትምህርት ቤትም በወጣቶችም በአባቶችም የምንወከል ሰዎች ብዙ ስራ ይኖርብናል። ግን ለቤተ ክርስቲያኔ ምን መክፈል አለብኝ፣ በዘመኔ በጊዜ ምን ማድረግ አለብኝ፣ ደጅ ቆሞ ወይም ከበር ቆሞ እንዲህ አያረጉትም ወይ እንዲህ አይሰሩትም ወይ ከማለት ከኔ ምን ይጠበቃል ብሎ ትንሽ የበረከት ስራ መስራት ይገባል። ቢያንስ እግዚአብሔር ቢፈቅድ አንድ ተርም 3 ዓመትን እንኳን አገልግሎ ከዛ በኋላ ደግሞ ለሚቀጥለው ማስረከብ ይገባል። አሁን አሁን የሚታየው የሰበካ ጉባኤ ምርጫ ነው ከተባለ እነሱ እንደፈለጋቸው ያድርጉት እያለ እኔ ተሳልሜ መውጣት ነው የምፈልገው የሚል ክርስቲያን የበዛበት ሁኔታዎች አሉ። በዛው ልክ ደግሞ በሰንበት ትምህርት ቤት ያደጉ ወጣቶች፣ በትዳር ያሉ ወጣቶች ደግሞ ዛሬ እንደ አዲስ ቤተክርስቲያናችንን ማን ነው የሚጠብቃት እኛ ከሄድን እያሉ ደግሞ ወደ ሰበካ ጉባኤ እየገቡ ያሉበትን መንገዶች አሉ። ስለዚህ ሁላችንም በሲኖዶሱ በቃለ ዓዋዲው የተቀመጠውን የሰበካ ጉባኤ መብት ተጠቅመን ቤተክርስቲያናችንን መብቷን ማስጠበቅ ይኖርብናል። ከኛ በፊት የቀደሙ አባቶች ቤተክርስቲያን አንጸው ቦታ ይዘው አመቻችተው ብዙ መስዋዕትነት ከፍለው ቤተክርስቲያንን እዚህ አድርሰዋል። እኔና እናንተ ደግሞ በእንዲህ አይነት ሕጋዊ ኮሚቴ ውስጥ ተካተን የቤተክርስቲያንን መብት ማስከበር እነሱ ከሰሩት ብዙ ስራ እኛ ትንሽ ነገር አደረግን ማለት ነውና አገልግሎቱ ከባድ ነው። አገልግሎቱ አሰልቺ ነው። ቢሆንም ግን በረከቱ ትልቅ ነውና በዚህ በሰበካ ጉባኤ አገልግሎት ውስጥ ሁላችንም እንደው ተካተው እያገለገሉ ያሉትንም ሰዎች ሞራል እየሰጠን ቤተክርስቲያናችንን መጠበቅ የሚል ሀሳብ ነው ያለኝ። እኔ በግሌ የጊዜ ወይም ደግሞ ከህይወቴ ውስጥ ካለው አንዱ ሂደት በዚህ የሰበካ ጉባኤ አገልግሎት ውስጥ አገልግዬ በረከት እቀበላለሁ ብዬ የአቅሜን እየሞከርኩ ያለሁ ትንሽ አገልጋይ ነኝ።
መልካም። የተወደዳችሁ ተመልካቾቻችን፣ ይህ ቲአርቲ ሚዲያ ነው። ሰንበትን ከኛ ጋራ የእንግዳ ሰዓታችን ይህን ይመስል ነበር። በኩረ ትሕትና ዲያቆን ኃይሌ ጥላሁን እዚህ ስቱዲዮ ድረስ መጥተህ ግሩም የሆነውን የእግዚአብሔርን ቃል የቤተክርስቲያንን ነገር ስላካፈልከን ስለነገርከን በእግዚአብሔር ስም እናመሰግናለን። ሌላም ጊዜ እንግዳችን ሆነ እንደምትመጣ ተስፋ እናደርጋለን።
የነፍሴ ምግብ ናፍቆቴ ዘውትር ትዝታዬ አዲስ ነው አዲስ ነው ሁሌ ጌታዬ፣ ብትጠራ የማትጠግብ መናዬ የነፍሴ ምግብ ናፍቆቴ ዘውትር ትዝታዬ አዲስ ነው አዲስ ነው ሁሌ ጌታዬ።